የታሪክ መገለጫችን ኢትዮጵያዊ ባህል ሆኖ ከታሪክም በዘለለ በመቻቻል አብሮ መኖር እንደ ትናንት ዛሬም አለ። በመቻቻል አብሮ መኖር እንደ ትናንት ዛሬም አለ። አዲሲቷ ኢትዮጵያ የአብሮነት ክብር ማሳያ፣ አዲሲቷ ኢትዮጵያ የአብሮነት ክብር ማሳያ። በሕገ መንግስቱ ነፃነቱ ተረጋግጦ እኩልነትና ብሔር እኩልነት ተደፍድዶ እንደ ባይተዋር ተቆጥሮ ስለ እምነቱ ተዋርዶ ለስር የተዳረገ ለሞት ለስደት ተገዶ ለመከራና ለችግር አንዱ ለአንዱ ቀድሞ ደርሶ ለደስታና ፈንጠዝያ ያለውን እኩል ተጋምሶ የብዙህነት ውብነት በእውቀት እያከበረ በኢትዮጵያዊ አብሮነት በመቻቻል ነው የኖረ።
ማንኛውም ሰብአዊ ፍጡር ከሰብአዊ ፍጡር የሚጠበቅ ነገር አይደለምና እንደዚህ አይነት ጭካኔ ሊሆን አይገባም። ማንኛውም ሰብአዊ ፍጡርም ሊያደርግ አይገባም።
እስልምና ሃይማኖት ይሄ የማይደገፍና በጣም የሚወገዝ ነው። ማንኛውም ሰላማዊ ሰው አይነካም። እነዚህ ተልኳቸው ሌላ ነው። በእስልምናን ጭንብል አጥልቀው ሰላምን የሚረብሹ፣ ልማትን የሚረብሹ፣ ለግል ጥቅማቸው የቆሙ፣ የሰው ደም የጠማቸው ሰዎች ናቸው።
እኔ ለዚህ መንስኤው አንደኛ ቤተሰብ መሰረት አለው። ቤተሰብ ልጆቻችን ወደ ስደት እንዳይሄዱ፣ አካባቢያችን ወደ ስደት እንዳይሄድ ባለን አንጽሮ ሀብት ላይ ባለን ነገር ላይ በቃ ራሳችን ተለውጠን ብንሰራ ደስ ይለኛል። ያሳዝናሉ ወገኖቻችን እንደዛ ሲያልቁ በጣም ነው የሚያሳዝነው። መናገር አልችልም። በቃ እኔ በጣም ነው የሚያሳዝነው።
ልጆቻችንን ያሉት ልጆቻችን በሰላም ያግባልን። አገር ነውና ለአገር መኖር የለብንም። ይሄ ድርጊት በእኔ እድሜ አላየሁም። በጥይት መመታት ይሻላል። እንደ በሬ እንዴት ወገኖቻችን ልጆቻችን ይሞታሉ፣ ያልቃሉ። እናለቅሳለን። አዘን ውስጥ ያለ ነው። አሁን አዘን ታጥቀናል። እኔም አንድ ወታለች ዱባይ ዱባይ ሄዳለች። መድኃኔዓለም በሰላም ያግባልኝ፣ አገር ይኑርልን። እንዳይሄዱ ነው የማደርገው። አሁን ቸርችሬ እኖራለሁ። ይብቃን፣ ይብቃን፣ ይብቃን። አንገበገበን እንደ እሳት።
ሲፈትኑ በአክራሪነት አባዜ እድል እንደማንሰጥ ይወቁ፣ ምክር ይግባቸው በጊዜ። ይግባቸው መቻቻላችን ታሪካችንን ይረዱ። በአብሮነታችን ለመጣ ሽንፈት መሆኑ መንገዱ፣ በአብሮነታችን ለመጣ ሽንፈት መሆኑ መንገዱ።
ይሄ በቁርአናችን መን ቀተለ ነፍሰን ፈከአነማ ቀተለ ናሰ ጀሚዓ ነው የሚለው ቅዱስ ቁርአን ራሱ። አንድ ንጹሐን ደም፣ አንድ ንጹሐን ሰው ደም ያፈሰሰ የገደለ በምድር ላይ ያለውን ሰው እንዳጠፋ ነው የሚቆጠረው ነው። በምድር ላይ ያለውን ሰው ጠቅላላ እንደገደለ ይቆጠራል አላህ ዘንድ። ሃይማኖት እኮ ከሞት ወደ ላለው ዓለም ለረጅሙ ጉዞ የሚሰራ ተግባር ነው። ይቺ ዓለም እንደሆነ አንድ ሰሞን ናት፣ እናልፋታለን። ስለዚህ እነዚህ ጋጥ ወጦች ናቸው። ፖለቲካ እንጂ ሃይማኖት አይደለም በፍጹም።
ከእስልምና ውጭ ነው። የሰው ልጅ አላህ በጣም አከበረው። የአደምን ዘር አከበርኩት እና ያለውን የሰው ዘር ለእርድ የቀረበበት ዘመን ላይ አይተንም አናውቅም።
እኔ ልጄን ለስደት መዳረግ የለብኝም። እዚሁ ብዙ ምቹ ሁኔታዎች አሉ። በዚህ በምቹ ሁኔታ ሁላችንም መጠቀም እንችላለን። ማንኛውም ኢትዮጵያዊ በሀገራችን ላይ ልማት አለ። በሀገራችን ላይ ሰርተን እንለወጥ። በዚቹ በሀገራችን ላይ ለውጥ አለ። በለውጡ መሰረት እንለወጥ።
እኛ ሰው በሀገሩ ሰርቶ ከሚለወጥ ይልቅ በሰው ሀገር መንከራተትን የሚፈልጋል። ይሄ ደግሞ በጣም ለአደጋ የሚያጋልጥ ነው። እግዚአብሔርን ካልፈቀደ በአቋራጭ መንገድ ሄዶ መክበር አይቻልም።
እግዚአብሔር ሲፈቅድ ነው። ሁሉም ነገር በፈቃድ እግዚአብሔር ነው።
ሁላችንም ተማሪዎችም ብንሆን በሀገራችን በደንብ ከተማርን፣ እንደገና ደግሞ ሰራተኞችም ከሰራን በሀገራችን የማይለወጥ ነገር የለም እና በሀገራችን ይሻላል ሁሉም ነገር ማለት ነው። ስለዚህ እንደዚህ አይነት ጉዳት እስኪደርስባቸው ድረስ በስደት መውጣት የለባቸውም ነው የምለው። በሀገራችን ብንሰራ ሀገራችንን ተባብረን መለወጥ እንችላለን፣ ራሳችንንም እንለውጣለን።
ሀገራችን ሰፊ ናት። ሀገራችን ለሌላም የምትተርፍ አገር ናት። ሰው በመስገብገብ ወደ ውጭ ዝም ብሎ እንደዚህ እየሄደ ለአደጋ ይጋለጣል እንጂ እኔ አሁን ይሄን ራሱ እኛ ይሄን የስደት ተግባር በጣም ነው የምናወግዘው። ዛሬ ሀገራችን በሰፊ የልማት ስራ ላይ ተሰማርታ ነው ያለችው።
ደላሎችን ማስቆም ነው ያለብን ብዬ ነው የማስበው። ደላሎች ካላስቆምን አሁንም ስደቱ አይቆምም። የእነሱ የሰንሰለት መበጠስ አለበት፣ የደላላ ሰንሰለት።